እንደ እስራኤል ሕዝብ ያስቸገረው ሕዝብ የለም። አሁን በዚህ ዘመን እውነቱን ስነግራችሁ እግዚአብሔርን እንደ ጴንጤ ያስቸገረ ሰው የለም። እንደ ክርስቲያን ነኝ እንደሚል ሰው እግዚአብሔርን ያስቸገረ የለም። አንዳንዶቹን ስታዩቸው ክርስቲያን የሚለው ስምና የሚኖሩት ህይወት ለየቅል ነው። ስም ብቻ ተሸክመው ካባውን ብቻ ለብሰው ሲመቻቸው ይለብሱታል፣ ሳይመቻቸው ሲቀር ያወልቁታል። Church ሲመጡ መንፈሳዊያን ናቸው፣ ቤት ሲሄዱ ሟርተኞች ናቸው። እየመራ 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 ከውርደት ስፍራ ወደ ክብር ያደረሰው ህዝብ፣ ከጨለማ ወደ ብርሃን ያወጣው ህዝብ፣ ከባርነት ወደ ነፃነት ያመጣው ህዝብ፣ ይህ ህዝብ ነው እግዚአብሔርን ያስቸገረ። እኛስ ስንቶቻችን ከስንት ጉድ አስመልጦ አምጥቶ እንደዚህ በክብር አቁሞን፣ እንደዚህ በብዙ ደስታ፣ በብዙ ሰላም፣ በብዙ ጸጋ ባርኮን ይህ ክርስትና የሚለውን ፓኬጅ የማንኖር ብዙ አለ። አገልግሎታችሁ ጌታን ይመሰክራል። ህይወታችሁ፣ ኑሯችሁ፣ ቢዝነሳችሁ፣ ትዳራችሁ፣ ልጆቻችሁ ጌታን ይመሰክራል። የሚታይ ነገር አለ ህይወታችሁ ላይ። እግዚአብሔር አምላክ ራሱ በቃሉ ሲናገር እንደዚህ ይላል። በጣም የሚገርመኝና የምደነቅበት ቃል፣ እኔ ቀናተኛ አምላክ ነኝና ከእኔ በቀር ሌላ አማልክቶችን ምን አትበሉ ይላል፣ አታምልኩ። ከኋላ ፈርዖንና ሰረገሎቹ ያሳድዷቸው፣ የኔ ጌታ ግን ባህሩን በተአምራት ከፍሎ በድል አሻገረ። እንኳን አይደለም እግዚአብሔር አትፍራ፣ እንኳን አይደለም ለእግዚአብሔር ወገንህ፣ እንኳን አንተ እግዚአብሔር እግዚአብሔር ነው ብለህ አምልከህ የአማልክቶችን አምላክ እምቢ ብለህ የጌቶች ሁሉ ጌታ የሆነው እግዚአብሔርን አምልከህ እሳት ውስጥ እንኳ ቢጥሉህ፣ እሳቱን ምንም እንኳ ሰባት እጥፍ ቢያነዱት ነበልባሉ አይፈጅህም። ጌታ ዛሬ እንዲህ በላቸው ብሎ ይመጥቻል። ጠላቶቻችሁን እጣላቸዋለሁ። ቃል በቃል ጌታ እንዲህ ብሎ ይመጥቻለሁ። ልጆቼን የሚጣላቸውን ጠላቶቻቸውን ዛሬ እጣለዋለሁ። እኔ ስለ ራሴ አንድ ቀን ተከራክሬ አላውቅም። ስለ ራሳችሁ እንዳትከራከሩ። ስለ እኔ ስለ እናንተ የሚከራከር በላይ በሰማይ አለ። በዘመናት መካከል እግዚአብሔር እንደ እስራኤል ሕዝብ የሚወደው ሕዝብ የለም፣ እኔም እናንተንም ጭምር ማለት ነው። በዛው ልክ ደግሞ እግዚአብሔርን እንደ እስራኤል ሕዝብ ያስቸገረው ሕዝብ የለም። አሁን በዚህ ዘመን እውነቱን ስነግራችሁ እግዚአብሔርን እንደ ጴንጤ ያስቸገረ ሰው የለም። እንደ ክርስቲያን ነኝ እንደሚል ሰው እግዚአብሔርን ያስቸገረ የለም። አንዳንዶቹን ስታዩቸው ክርስቲያን የሚለው ስምና የሚኖሩት ህይወት ለየቅል ነው። ስም ብቻ ተሸክመው ካባውን ብቻ ለብሰው ሲመቻቸው ይለብሱታል፣ ሳይመቻቸው ሲቀር ያወልቁታል። Church ሲመጡ መንፈሳዊያን ናቸው፣ ቤት ሲሄዱ ሟርተኞች ናቸው። ባቲዩም በኢየሱስ ስም ብትለው እግዚአብሔር ዛሬ ይጣለዋል። እንዳትደክሙ፣ ዛሬ በመገሰጽ እንዳትደክሙ። እግዚአብሔር ጠላቶቻችሁን ይጣላቸዋል። በነገራችን ላይ ጠላት ለምን ይጣላል ከተባለ ከፊት ለፊት ድል አይቷል፣ በረከት አይቷል፣ ሰላም አይቷል፣ ደስታ አይቷል፣ ብርሃን አይቷል። አለመጣላት አይችልም። ግን ዛሬ ቢያይም ባያይም ጠላት አይናማ ቀርቶ አይነ ስውር እንኳን ቢሆን እግዚአብሔር ይጣለዋል። እና ይሄ ህዝብ እግዚአብሔር አምላክ በሚገርም ድንቅና ተአምራት ከአይምሮ በላይ በሆነ ነገር እየመራ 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 ከውርደት ስፍራ ወደ ክብር ያደረሰው ህዝብ፣ ከጨለማ ወደ ብርሃን ያወጣው ህዝብ፣ ከባርነት ወደ ነፃነት ያመጣው ህዝብ፣ ይህ ህዝብ ነው እግዚአብሔርን ያስቸገረ። እኛስ ስንቶቻችን ከስንት ጉድ አስመልጦ አምጥቶ እንደዚህ በክብር አቁሞን፣ እንደዚህ በብዙ ደስታ፣ በብዙ ሰላም፣ በብዙ ጸጋ ባርኮን ይህ ክርስትና የሚለውን ፓኬጅ የማንኖር ብዙ አለ። ታስታውሳላችሁ፣ በግብፅ ምድር ላይ እስራኤላውያንን ገዝቶ በባርነት ቀንበር አስሮ ከፍቃዱ ውጪ ለፍቃዳቸው እንዳይኖሩ ያደረጋቸውን ፈርዖንን እግዚአብሔር አንድ አይደለም በተደጋጋሚ ምን ይለው ነበር? ህዝቤ ያውም እኮ አንተ እንደምታርስባቸው፣ አንተ እንደምታስቦካቸው፣ አንተ ጡብ እንደምታስጠፈጥፋቸው፣ እንዲህና እንዲያ እንደምታደርጋቸው ላደርጋቸው ሳይሆን ያመልከኝ ዘንድ ህዝቤ። እኛ ሲጀመር የተለቀቀን ህዝቦች ነን። አሜን አሜን። የተፈታን ህዝቦች ነን። እና እንደዚህ ምንን ኩስምን ብለን ልንቀመጥ ሳይሆን ልናመልከው ምን ብለናል? ተፈተናል። እና ህዝቤን ልቀቅ ሲል ሁሉ የፈርዖንን ልብ ማን አደነደነው ይላል። እናንተ ለካ እግዚአብሔር ልብ ያደነድናል። በእውነት ነው ብላችሁ ልባችሁ ለዘላለም አይደንድን። ማለት እግዚአብሔርን ሰው አይደለም፣ እግዚአብሔርን መስማት ታቆማላችሁ ልባችሁ ሲደን። የዛን ጊዜ እግዚአብሔር ይጣላል እና ልቡን አደነደነው። በፍጹም የእግዚአብሔርንም ድምፅ ለመስማት የሰዎችንም ፍላጎት share ለማድረግ ፈቃደኛ አይደለም። ከዛ እግዚአብሔር በሚገርሙ አይነት ቁጣዎች መጣበት። ብዙ ከተናገረው በኋላ ነው ብዙ ቁጣ የላከበት። በግብፅ ምድር ላይ በእስራኤላውያን ሰበብ ከወረዱ መቅሰፍቶች ውስጥ 10 በጣም አደገኛ አደገኛ መቅሰፍቶች ወርደዋል። የሚገርማችሁ በዚህ ሁሉ የደነደነ ልብ ያለው የሚሰማ አይደለም። በጣም የመጨረሻ እግዚአብሔር ትዕግስቱን ሲጨርስ አንድ ነገር አደረገ። ሁሉ በእጁ አይደለ? የሞት መልአክን ወደ ግብፅ ምድር እና የሞት መልአክ ወደ ግብፅ ምድር በተሰደደ ጊዜ እግዚአብሔር አንድ mission ሰጠው። ግብፃውያን ቤት ስትደርስ በኩር በኩር።
ምታዋል። እስራኤላውያን ቤት ግን ስትደርስ በጉበናቸው ላይ የደሙ ምልክት አለ፣ እንዳትነካ። ግብፃውያን ቤት ደጅ ስትደርስ ግባ፣ ከዛ በኩር በኩሩን ምን በል ምታ። እስራኤላውያን ደጅ ስትደርስ ግን የደሙ ምልክት በጉበኑ ላይ አለና እንዳትነካ። ስማኝ፣ ምድር ላይ ጠቢባኖች ብዙ አይነት በሽታ እንዳለ ሁሉ ብዙ አይነት መድኃኒት ፈብርከዋል። ምናልባት ከተሳካላቸው የሚያስታግስ እንጂ የሚሽር አይደለም። እነግርሃለሁ፣ አንተ የተካፈልከው ይሄ የዘላለም ሕይወት በዚህ በደም ዋጋ ተከፍሎለት የመጣ አንተንና ቤትህን ሊመታ የፈለገውን ሁሉ የሚመታ የእግዚአብሔር እጅ ነው ነው የምልህ። ከዚህ ሰዓት ጀምሮ እግዚአብሔር ከጠላቶቻችሁ ጋር ተጣልተዋል። አንዳንድ ሰዎች ዛሬ ጠላቶቻችሁን ብትፈልጓቸው እንኳን እግዚአብሔር አልፈቀደላቸው። ጠላቱን የሚወድ ሰው አለ። እኔ በነገራችን ላይ እኔ መጀመሪያ ነኝ። ጠላቶቼን በጣም ነው የምወዳቸው። ጌታ ይባርካቸው። አለበለዚያ ለምን እንደሆነ ታውቃላችሁ? እኔ የገባኝ አንድ እውነት አለ። ይኸውልህ፣ የሚነካካ ሰው ከሌለ ከፍ አትልም። የሚገፋ ከሌለ አትሄድም። ስለዚህ ጠላቴን በመውደድ እኔ እታወቃለሁ። ዛሬ ግን ብወደው እንኳን እግዚአብሔር ተጣልቶታል። ላንብብላችሁ ዘጸአት ምዕራፍ 23 ከቁጥር 20 ጀምሮ በደንብ ተከተሉኝ። በጌታ በክርስቶስ ኢየሱስ ስም አነበዋለሁ። በመንገድ ይጠብቅ ዘንድ ወዳዘጋጀውም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁህን ሁሉ ብታደርግ ጠላቶችህን እጣላቸዋለሁ። ጴንጤ ብትሆን አላለም። አንተ ግን ያልኩህን ሁሉ ብትሰማ ቃሉንም ብታደርግ ደግሞ ብትታዘዝ ጠላቶችህን ሁሉ ምን እላቸዋለሁ? እጣላቸዋለሁ። አሁን ራሳችሁን check አድርጉ። ቃሉን ትሰማላችሁ፣ የሚላችሁን ሁሉ ታደርጋላችሁ፣ የእውነት ትታዘዛላችሁ። ክርስትናችሁ real ነው። እግዚአብሔር እንደሚወደውና እንደሚፈቅደው ነው የምትመላለሱት የምትኖሩት። አገልግሎታችሁ ጌታን ይመሰክራል። ሕይወታችሁ፣ ኑሯችሁ፣ ቢዝነሳችሁ፣ ትዳራችሁ፣ ልጆቻችሁ ጌታን ይመሰክራል። የሚታይ ነገር አለ ህይወታችሁ ላይ አያችሁ። ለሁሉ ሰው አይደለም። ቅድም አሁን ብዙ ሰዎች ጠላቶቻችሁን ይጣላላችኋል ስላችሁ በጣም ደስ ብሏችኋል። በጣም አሜን ብላችሁ ግን ቃሉን ትሰማላችሁ፣ እግዚአብሔርን ታከብራላችሁ፣ ታመልካላችሁ ከሆነ እግዚአብሔር ዛሬ ጠላቶቻችሁን ይጣላችኋል። እናንተ ስለፈለጋችሁ እኔም ስለፈለግኩ አይደለም። የእስራኤል ቅዱስ እግዚአብሔር እርሱ ስለፈለገ ዛሬ ጠላቴን ይጣለዋል። ተከተሉኝ። መልአኬ በፊት ይሄዳልና ወደ አሞራውያን፣ ወደ ኬጢያውያን፣ ወደ ፈርዛውያን፣ ወደ ከነዓናውያን፣ ወደ ኤዋውያን፣ ወደ ኢያቡሳውያን ያገባሃል፣ እኔም አጠፋቸዋለሁ። እነኚህ ሁሉ የእስራኤል ጠላቶች ናቸው፣ የያዕቆብ ጠላቶች ናቸው የተዘረዘሩ። ከዛ ወደ እነርሱ ምን ይልሃል? ያገባሃል። ምን ማለት መሰለ? ማለት እነንትና አሉ ብለህ ፈርተህ ደርሰህ አትመለስ፣ ገብተህ ያጠፋቸዋል። አልገባቸውም። አሁን እናንተ መታችኋል አይደል? መመለሳችሁ አይቀርም። መታችሁ ስትሄዱ ግን ትላንት የነበረው የሚያስጨንቃችሁ ያ የምትፈሩት ህይወታችሁ ላይ ይከብድ የነበረው ያ ነገር ባለበት ቦታ ላይ ስትደርሱ እግዚአብሔር ያጠፋዋል። ከዛ ቃሉን ትሰማለህ ወይ? እግዚአብሔር የሚልህን ታደርጋለህ ወይ? እግዚአብሔር እንደሚወደው እንደሚፈቅደው ትመላለሳለህ? የመጀመሪያው እግዚአብሔር የማይወደውና የሚጠላው ነገር ምን እንደሆነ ታውቃላችሁ? እግዚአብሔር አምላክ ራሱ በቃሉ ሲናገር እንደዚህ ይላል። በጣም የሚገርመኝና የምደነቅበት ቃል፣ እኔ ቀናተኛ አምላክ ነኝና ከእኔ በቀር ሌላ አማልክቶችን ምን አትበሉ ይላል፣ አታምልኩ። ይሄ የመጀመሪያው ትልቁ ትእዛዝ ነው። ቅድም የነገርኳችሁ ከዛ ሁሉ ከባርነት ቀንበር ተፈቶ የመጡ የእስራኤል ልጆች ግን ከነፃነታቸው ማግስት በሚገርም ነገር የለፉበትን የደከሙበትን ጠላት የበላባቸውን የበዘበዛቸውን ያንን የጉልበታቸውን ዋጋ ወርቅና ብር አሸክሞ በክብር ሲያወጣቸው እንዲያመልኩት ነው። ነገር ግን ያወጣቸውን አምላክ ረሱት፣ ጣሉት። ቀይ ባህርን በተአምራት ከፍሎ በዘመናት መካከል ሆኖ የማያውቅ ውሃን እንደ ግድግዳ ግራና ቀኝ አቁሞ በተአምራት ያሻገራቸውን እግዚአብሔርን ረሱ። መሻገራቸው ብቻ አይገርመኝም። እነርሱን ያሳድዱ የነበሩ ፈርዖንና ሰረገላዎቹ እነርሱ ባለፉበት መንገድ ለማለፍ ሲመጡ እንደ ትላንትናው መስሏቸው ጉዳዩ የእስራኤላውያን ልጆች በክብር ሲሻገሩ ፈርዖን ፈረሶቹና ሰረገሎቹ ግን የእስራኤል ልጆች ሲያልፉ እንደ ግድግዳ የቆመ ውሃ ፈርዖንና ሰረገሎቹ ሲመጡ ተከደነ። ውሃ በባህሪው የተኛበት ቦታ ረግረግ ይሆናል፣ ጭቃ ይሆናል፣ ያሰምጣል። እነሱ ግን ሲሻገሩ እንኳን እንዲያሰምጣቸው አይደለም፣ ጭቃ እንኳን እንዲነካቸው ፈቃዱ አይደለም። ምክንያቱም 40 ዓመት ሙሉ ጫማቸው እንኳን አላለቀም ይላል። ልብሳቸው ምን አላለም፣ አላረጀም። እንዲህ ጭቃ እንኳን ሳይነካቸው በክብር ሲያሻግር ጠላቶቻቸው መንገድ ነው ብለው ሲመጡ ማሚ አንቺ ያለፍሽበት መንገድ እኮ ነው። እናንተ የተሻገራችሁበት መንገድ እኮ ነው። የሚገርማችሁ ነገር ምን አይነት ባቸው ቻይናዎች መንገድ ሲሰሩ አይታችኋል አይደለ? ከነሱ በፈጠነ ያንን ውሃ ተኝቶበት የነበረውን ቦታ አስፓልትን ያለው ተደላድለው እንዲሻገሩ፣ ተመቻችተው እንዲሻገሩ፣ ያለ ስጋት እንዲሻገሩ። ጠላቶቻቸው ሲመጡ ያ አየር ላይ የተሰራው አስፓልት ወዴት እንደሄደ አይታወቅም። የሚያሰምጥ ሆኖ ነው ያገኙት። ዛሬ ጠላቶቻችሁን እግዚአብሔር ተጣልቷቸዋል። እነርሱ ይሰምጣሉ፣ እናንተ ትወጣላችሁ። በዚያ ምድረ በዳ መና እየመገባቸው፣ መና ማለት የማይውል የማያድር፣ ከዋለና ካደረ ምን የሚል፣ የሚበሰብስ፣ የሚተላ፣ የሚሸት፣ fresh fresh የእግዚአብሔር መለኮታዊ አቅርቦት አንድም ቀን ሳይጎልባቸው እነዚህ ሰዎች እግዚአብሔር ወዳየላቸው፣ እግዚአብሔር ወደ ጠራቸው ምድር ገቡ። የሚገርመው ነገር ቀን ፀሐይ እንዳያቃጥላቸው፣ ሌሊት ደግሞ ብርድ እንዳይፈጃቸው እግዚአብሔር እንዲያደረገላቸው። እንዴት አትሉኝም? ቀን በደመና ሌሊት በእሳት አምድ እየመራቸው ያሻገራቸው ህዝቦች ናቸው። ወዳየላቸው ስፍራ ከደረሱ በኋላ እግሮቻቸውን አነሱ። በራሳቸው አቅም፣ በራሳቸው ጉልበት፣ በራሳቸው ብርታት፣ በራሳቸው እውቀት እንደመጡ አሰቡ። ምናልባት እንዲህ የምታስቡ ሰዎች ካላችሁ ተሳስታችሁ። ማንም ሰው የተቀባሁ ነኝ ይበል፣ የተለቀለቅኩ ነኝ ይበል፣ በራሱ አቅም በራሱ ጉልበት ይህን ቀን ያየ ካለ ተሳስቷል። ይህን ሰዓት ይህን ጊዜ ያየ ነው በእግዚአብሔር። ታዲያ እንደዛ በተአምራት የወጣ ህዝብ፣ fresh fresh የሆነ መና እየበላ የወጣ ህዝብ፣ እግዚአብሔር በድንቅና በተአምራት የመራው ህዝብ፣ እግዚአብሔር ለመረጠው ዓላማ፣ እግዚአብሔር ላዘጋጀው ፕሮግራም መሆን አቃተው። ወዳጄ፣ እኔን ሲጠራኝ፣ አንቺን ሲጠራሽ፣ አንተን ሲጠራ እግዚአብሔር በፕሮግራም እኮ ነው። ዝም ብሎ የመጣ ሰው የለም። ዝም ብሎ የመጣ ካለ አሁንም የስፍራ አልተፈቀደልህም። ያንተ ስፍራ እዛ ነው። ግን እንዴት እንዳመጣ፣ እንዴት እንዳወጣ፣ እንዴት እንደመጣ ግን ከገባህ ትኖራለህ ለጌታ፣ ትኖራለህ ለፕሮግራሙ፣ ትኖራለህ ለጸጋው፣ ትኖራለህ ለክብሩ። አሁን ያቃተን ይሄ ነው። እግዚአብሔር አላወጣንም፣ አውጥቶናል። አልረዳንም፣ ረድቶናል። አላገዘንም፣ አግዞናል። አልፈወሰንም፣ ተፈውሰናል። አልባረከንም፣ ባርኮናል። የት ነው ያለነው? የት ነው ያለነው? የለፉበትን፣ የደከሙበትን፣ የተከለከሉትን ምርኮ በእጥፍ እኮ ነው። አንድ ቀን ተከፍሏቸው የማያውቁትን ሰዎች ለዘላለም የሚሆን ደሞዝ ከፍሎ እኮ ነው እግዚአብሔር ብርና ወርቅ አሸክሞ ያወጣቸው። በወጡ ማግስት ግን የጥጃ ምስል ሰርተው በወርቅ ለብጠው አንተ አምላካችን ነህ ያወጣቸውን አምላካቸውን ረሱት። ለዛ ህዝብ እግዚአብሔርም አሁን ይታገሳል። ለእኔና ለእናንተ አሁንም እግዚአብሔር ይታገሳል። ያመልከኝ ዘንድ ህዝቤን የሚገርም እኮ ነው። ሲደርሱ እኮ ዮርዳኖስ ጋር ወየው ጠፋን ሙሴ፣ የምንኖርበት የዓለም ይሻል ነበር። እኛ ሽንኩርትና ዱባ መች ሰለቸናል? የኖርንበት ስፍራ አልተመቸንም። እድሜያቸው ሙሉ ሲያለቅሱ የኖሩ ሰዎች የሚገርም እኮ ነው። በስቃይ ውስጥ ያለፉ ሰዎች ምን ነው ምን ይሁን ብላ ወጣህን አሉት። ሙሴ ማጉረመረም አይደለም የሚለው፣ እግዚአብሔር ሰማ። ከዛ ሙሴ አለ በእጅ ላይ ምን አለ? ግን ሰዎቹ ለምን አሉ አያስብልም እኮ፣ because ከፊት ለፊት ያለው ዮርዳኖስ ምን ይላል? ያጓራ። ከኋላ ፈርዖንና ሰረገሎቹ ያሳድዷቸው። የኔ ጌታ ግን ባህሩን በተአምራት ከፍሎ በድል አሻገራቸው። ወደዳችሁም ጠላችሁም ዛሬ ትሻገራላችሁ። ዘጸአት ምዕራፍ 23 ከቁጥር 20 ጀምሮ በመንገድ ይጠብቁ ዘንድ ወዳዘጋጀሁልህ ስፍራ ያገባ ዘንድ እነሆ እኔ መልአኩን በፊትህ እሰዳለሁ። ከፊታችሁ መልአክ ወጥቷል። በፊቱ ተጠንቀቁ፣ ቃሉንም አድምጡ። አሁን የነገርኳችሁ ሀሳብ ነው። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሆንም ሁሉ ብታደርግ ጠላቶችንም እጣላቸዋለሁ። ቃሉን ከሰማችሁ በኋላ፣ ያለውን ሁሉ ካደረጋችሁ በኋላ፣ ቅድም ወደ ዘረዘርኩላችሁ ሀሳብና መንፈስ ከመጣችሁ በኋላ እግዚአብሔር ጠላቶቻችሁን ይጣላቸው። ከእናንተ ጋር መከራከር አይችሉም። ከዛ ተዘርዝረዋል የእስራኤላውያን ጠላቶች እና እናንተ ክፍሉን በኋላ አንብቡት። ከዛ ቁጥር 27 ላይ፣ ቁጥር 27 መፈራቴንም በፊትህ እሰዳለሁ። ሃሌሉያ። መፈራቴንም በፊትህ እሰዳለሁ፣ የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ፣ ጠላቶችንም ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ። ሃሌሉያ። አንተ ከመውጣትህ በፊት የእግዚአብሔር ማስፈራት ቀድሞ ይወጣል። በጣም ብዙ ሰዎች ለምን አልተከናወኑም? ቀድመው ወጥተዋል። የእግዚአብሔር ክብር፣ የእግዚአብሔር ማስፈራት ከእነርሱ ጋር የለም። የሆነ ወቅት ስታዩቸው በጣም የሚያስፈሩ ፐ የሚያስብሉ ብዙ ሰዎችን አጥተናል። ሞተው እኮ አይደለም፣ በሕይወት እያሉ አጥተናቸው። ወዳጄ፣ የእግዚአብሔር ማስፈራት፣ የእግዚአብሔር ክብር ከአንተ ጋር ከሌለ ማንም አይሰማም። ለካ የአገልግሎት ባለድርሻው አካል ዋናው እግዚአብሔር ራሱ እና አንዳንድ ሰዎች የራሳቸው የመሰላቸው ትንሽ ሄደው አስጨብጭበውን፣ አስፏጭተውን፣ አስጩኸውን አሜን አስብለው ቆመዋል። የእግዚአብሔር ክብር ከእነርሱ ሸሸ። እግዚአብሔር ክብር ከአንተ ከሸሸ በኋላ ከአንተ አገልግሎት ጋር ሊኖር አይችልም። ታወራለህ፣ ማንም አይሰማም።
እንደ ከበሮ ከመጮህ፣ እንደ ጽናጽል ከመጮህ ውጪ ሌላ አማራጭ የለም። ስለዚህ የእግዚአብሔር ማስፈራት ከፊታችሁ ሲሆን፣ የእግዚአብሔር ክብር ከእናንተ ጋር ሲሆን በእውነት በጠላቶቻችሁ መንደር ላይ ልዩነት ይሆናል። በቆማችሁበት ስፍራ ሁሉ ሰው ሁሉ ይሰማችኋል። አጋንንት እንኳ ቢሆን ይታዘዝላችኋል። መፍራቴንም በፊትህ እሰዳለሁ፣ የምትሄድበትንም ሕዝብ ሁሉ አስደነግጣቸዋለሁ። የእግዚአብሔር ማስፈራት፣ የእግዚአብሔር ክብር ያለበት ሰው ሲቆም የሆነ ድንጋጤ ይወድቃል። ግን የክብር ነው። የእግዚአብሔር መንፈስ ካለ፣ ክብር ለኢየሱስ ይሁን። የእግዚአብሔር ክብር ካለ በሄዳችሁበት ሕዝብ መካከል ሁሉ እግዚአብሔር ያከብዳቸዋል። ሶስተኛው ደግሞ እንደዚህ ይላል፣ ጠላቶችህንም ሁሉ በፊትህ ጀርባቸውን እንዲያዞሩ አደርጋለሁ። አሁን አንዳንድ ሰዎች ጠላት by the way ፊት ለፊት ነው የሚገጥመው አይደለ? በስውርም ይገጥማል። ግን ብዙ ጊዜ ጠላት ፊት ለፊት ነው የሚመጣው፣ ሊጋፈጥ ማለት ነው። እና ፊት ለፊት ያለውን ነገር አይተህ ወይኔ ወየው ጠፋው ነው የማጠራው ነገር የለም። አምላክ የማይሰማ መስሎ አማልክት ሁሉ ልጠራ ትችላለህ። ከየት ስላለ? ከፊት ስላለ። አሁን ግን ምንም የተፈጠረ ነገር የለም። ጡንቻህ አልወፈረም፣ ቁመት አልጨመርክም፣ ሰውነት እንደነበረ ነው፣ የእውቀት ልክ እንዳለ ነው። የተቀየረ ነገር የለም። ነገር ግን የእግዚአብሔር ቃል ወጥቷል። ጠላት ከፊት ለፊት አለ፣ ሊጋፈጥ ተዘጋጅቷል። ነገር ግን የእግዚአብሔር ማስፈራት ከአንተ ጋር ከአንቺ ጋር ከመኖሩ የተነሳ ጠላት ሲያይ አስታውሳላችሁ፣ ታናሽ የተናቀ ብላቴና ዳዊት ጎልያድን የሚያህል ብረት የለበሰ ትልቅ የጦር ስልትና ልምድ ያለው፣ ሳኦል የሚፈራው ወየው ጠፋው ይሄ ሰው ያየኝ ያገኘኝ ቀን ብሎ የሚለውን ሰው ዳዊት ፊት ለፊት ነው የገጠመው። ከዳዊት ጋር ማን አለ? አይሰማም። ዳዊት በማን ስም ነው የተገዳደረው? እርግጠኞች ናቸው። እንግዲያው ያ የተገዳደራችሁበት፣ ያ የታመናችሁበት የእስራኤል ቅዱስ የእግዚአብሔር ስም ከምትፈሩት ሁሉ ነገር ያስመልጣችኋል። ሕዝቤን ያስመልጣል። ምድሬን ያስመልጣል። ስሙ ያስመልጣል። ዛሬ እግዚአብሔር ከጠላቶቻችሁ ጋር ይጣላል፣ እናንተን ግን ያስመልጣችኋል። ትንቢተ ኢሳይያስ ምዕራፍ 44 ከቁጥር 1፣ አሁንም ባሪያዬ ያዕቆብ የመረጥኩህ እስራኤል ሆይ ስማ፣ የፈጠረህ ከማኅፀንም የሠራህ የሚረዳህ እግዚአብሔር እንዲህ ይላል። ባሪያዬ ያዕቆብ የመረጥኩህ ይሹሩን ሆይ አትፍራ። በተጠማ መሬት ላይ ውሃን በደረቅም መሬት ላይ ፈሳሾችን አፈሳለሁ። መንፈሴን በዘርህ ላይ በረከቴንም በልጆችህ ላይ አፈሳለሁ። የፈጠርኩህ ይሹሩን ሆይ ምን አትበል፣ አትፍራ። እሺ፣ አንድ ቃል ልጨምርላችሁ። 43 ቁጥር 1፣ አሁንም ያዕቆብ ሆይ የፈጠረህ እስራኤልም ሆይ የሠራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና። በጌታዬ በኢየሱስ ስም ዛሬ ከምትፈሩት፣ ዛሬ ከምትሰጉት፣ ከምትጨነቁበት፣ ይሆናል አይሆንም ወይ ከምትሉት ከየትኛው ጉዳይ እግዚአብሔር እስራኤላውያንን ከግብፅ ምድር በታምራት እንዳወጣ እንደዚያ በታምራት ያወጣቸዋል። ቀጥሎ እንዲህ ይላል፣ በውሃ ውስጥ ባለፍክ ጊዜ ከአንተ ጋር እሆናለሁ። በወንዞች ውስጥ ባለፍክ ጊዜ አያሰጥምህም። በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ የእስራኤል ቅዱስ አምላክህ እግዚአብሔር መድኃኒትህ ነኝ። በውሃ ውስጥ ባለፍክ ጊዜ አያሰጥምህም፣ በእሳት ውስጥም ባለፍክ ጊዜ አያቃጥልህም። የሚገርመኝ ቃል የቱ ነው አትሉኝም? ነበልባሉም አይፈጅህም። እስኪ አይፈጀኝም በል። ታስታውሳላችሁ እነኛን የእምነት አርበኞች ሲድራቅ፣ ሚሳቅ፣ አብደናጎን እግዚአብሔርን አታምልኩ ተብለው በሚገርም ሰባት እጥፍ በሚነድ እቶን እሳት ውስጥ በተጣሉ ጊዜ ሰውነታቸው ወደ መላእክትነት፣ የሚገርማችሁ እነሱ ከተጣሉበት 7 ቶን እሳት የተነሳ የጣሏቸው ሰዎች በደጃፍ ያሉ፣ በእሳቱ ዙሪያ ያሉ የእሳቱ ነበልባል ፈጃቸው። እንኳን አይደለም እግዚአብሔር አትፍራ ብሎ፣ እንኳን አይደለም ለእግዚአብሔር ወግነህ፣ እንኳን አንተ እግዚአብሔር እግዚአብሔር ነው ብለህ አምልከህ የአማልክቶችን አምላክ እምቢ ብለህ የጌቶች ሁሉ ጌታ የሆነው እግዚአብሔርን አምልከህ እሳት ውስጥ እንኳ ቢጥሉህ፣ እሳቱን ምንም እንኳ ሰባት እጥፍ ቢያነዱት ነበልባሉ አይፈጅህም።